بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን ከረማችሁልኝ? ኢንሻአላህ እጅግ ወሳኙን የአርካኑል ኢማን የመጨረሻ ክፍል አልኢማኑ ቢልቀዳኢ ወልቀደር የሚለውን ትምህርት በስፋት እየተማርን እንገኛለን። ዛሬ ኢንሻአላህ የመጨረሻውን ክፍል ለማቅረብ ጥረት አደርጋለሁኝ ማለት ነው። በዚህ ሁለት ቀናት ፕሮግራማችን እንግዲህ የቀዳ ወልቀደር ማዕዘናትን አርካኑል ቀዳኢ ወልቀደር በሚል ማዕዘናቶችን እያየን እንገኛለን። በትናንትናው ፕሮግራም እንግዲህ ሁለተኛውን ማዕዘን ማለትም አልኪታባ ሁሉም ነገሮች የተጻፉ መሆናቸውን ሁላችንም ልናምን ግድ እንደሚል የተማርንበት ፕሮግራም አለ። እዚህ ፕሮግራም ላይ እንግዲህ ማለትም አልኪታባ ወይም መጻፍ በሚለው ሁለተኛው እርከን መራቲባ ደረጃ ወይም ማዕዘን ላይ ማለት ነው አራት አይነት የቀደር መዝገቦች እንዳሉ አይተናል። አንደኛ ከፍጥረታት 50,000 ዓመት በፊት የተጻፈ፣ ሁለተኛ ከእናት ሆድ ውስጥ በነበርንበት ጊዜ የተጻፈ፣ ሶስተኛ በሌለቱል ቀድር የተጻፈ፣ አራተኛ ዕለት ከዕለት የሚከሰቱ ነገሮች የተጻፈ ማለት ነው። እነዚህን በስፋት አይተናል። አራተኛውንም እንዲሁ አይተን በአራቱ መዝገቦች ላይ ያለውን ግንኙነት እያየን ነበረ ፕሮግራማችንን ባለፈው ያቋረጥ ነው። እንግዲህ ጥብቁ ሰሌዳ ብለናል። ከማንኛውም መቀየር ነገሮች የተጠበቀ ነው። እርሱ ውስጥ የተጻፈ ነገር ፈጽሞ አይቀየርም። ይሄንን ሁላችንም ግንዛቤ መያዝ አለብን ማለት ነው። ለውሐል መሕፉዝ ላይ የተጻፈ ነገር ፈጽሞ መቀየር አይችልም፣ የለበትም ማለት ነው። ፈጽሞ አይቀየርም። እነዚህ አራቶች ውስጥ ግን ያለው ሊቀያየሩ ይችላሉ ማለት ነው። ነገር ግን የመጨረሻ የሚወሰነው ተቀያይሮ የሚወሰነው ውሳኔ ለውሐል መሕፉዝ ላይ ያለው ዋናው ውሳኔ ነው ማለት ነው። ይሄንን ሁላችንም ግንዛቤ ልንይዝ ይገባል ማለት ነው። ከዚሁ ጋር ተያይዞ እንግዲህ ነብዩና ዓለይሂ ሰላቱ ወሰላም ሐዲስ አቅርበን ነበር። እድሜው እንዲረዝምለትና ሲሳዩ ወይም ሪዝቁ እንዲሰፋለት የፈለገ ሰው ዝምድናውን ይቀጥል ብለዋል። ይሄ ትልቅ ነገር ነው እህቴ። ዝምድናሽ ላንቺ በህይወት የመቀጠል በህይወት የመኖር ትልቁ ዋስትናሽ ነው እህቴ። ነብዩ ናቸው የነገሩሽ። እንግዲህ ምን አሉ? ሁለት ነገሮች ነው። እድሜሽ እንዲረዝምልሽ ሪዝቅሽ እንዲሰፋልሽ ከፈለግሽ ዝምድናሽን ቀጥይ፣ አኩራፊ አትሁኚ፣ በትንንሹ ነገር ዝምድናሽን አትበጥሺ። ሐታ ነብዩን ምንድን ነው ያላቸው? ሰውየው መጥቶ እኔ ዝምድናዬን እቀጥላለሁ እነሱ ግን ይቆርጡኛል አላቸው። መጥቶ ዝምድናህን ቀጥል፣ ሁሌም የእሳት ረመጥ ፊታቸውን እያቃጠልካቸው ነው፣ እየወሰድክ እያጎረስካቸው ነው፣ ያንን ነው ያሉት። አላሁ አክበር። ሊያገሉሽ አንቺ አክራሪ፣ አንቺ ዋሃብያ ብዙ ስያሜ ሊሰጥሽ ይችላል። አንቺ ሁሌም የአላህ ሱብሓነሁ ወተዓላ ተከታይ ነሽ፣ የእሱ ባሪያ ነሽ። እሱ የሚልሽን ነው የምትፈጽሚው። የፈለገውን ቢሉሽ የዝምድናን ሐቅ ሂደሽ ተውጪ፣ ዘይሪያቸው፣ ሁሌም ሐቅን ንገሪያቸው፣ ተውሂድን አስተምሪያቸው፣ አትሰልቺ። ፊት ሊነሱሽ፣ ታፔላ ሊለጥፉብሽ፣ ሊያንጓጥጡብሽ፣ ሊሰድቡሽ፣ ሊስቁብሽ፣ ብዙ ነገር ሊሉሽ ይችላሉ። እህቴ አንቺ ብቻ ሐቁን አድርሰሽ ተመለሽ። አበቃ። አንቺ ውጤታማ ነሽ እህቴ፣ አትበሳጪ፣ አልሐምዱሊላህ በይ። ይሄ ነው ከአንቺ የሚጠበቀውና ዝምድናውን ይቀጥል ይላሉ። ይህን አስመልክቶ እንግዲህ ኢብኑ ተይሚያ ሲያብራሩ ምን ይላሉ ብለናል በባለፈው ትምህርታችን። የእድሜና የሪዝቅ አመዘጋገብ ሁለት አይነት ነው አሉ። አንደኛ የማይለወጠው የማይቀየረውና ከአላህ ሱብሓነሁ ወተዓላ ውጭ ማንም የማያውቀው የመጨረሻ መጠኑ በለውሐል መሕፉዝ የሰፈረው ነው። ሁለተኛው ደግሞ የሚቀያየረውና በመላእክቶች እጅ ያለው ነው አሉ። ይህም ማለት እንግዲህ ሲያስረዱ ምን አሉ? በመላእክቶች እጅ ያለው የሪዝቅና የእድሜ አመዘጋገብ እንደየሁኔታው ሊቀያየር ይችላል። አላህ ሱብሓነሁ ወተዓላ ለመላእክቶች የአንድን ባሪያ ሪዝቅና እድሜ እንዲጽፉ ያዛል። እነርሱም በታዘዙት መጠን መሰረት ይጽፋሉ። ያ የአላህ ሱብሓነሁ ወተዓላ ባሪያ ልብ በሉ፣ ዝምድናውን ከቀጠለና ከወንጀል ከተቆጠበ ሪዝቅና እድሜው ላይ ጭማሪ እንዲጽፉ ይታዘዛሉ።
አላህ ስብሓነሁ ወተዓላን በመታዘዝ ለፈጸመው በጎ ተግባር የሚሰጠው ጭማሪ ነው ማለት ነው። እንግዲህ እነዚህ ጭምርማሪዎች እየተጨመሩ እየተጨመሩ የት ይደርሳሉ? እዚያ ለውሐል መሕፉዝ የተጻፈው ዋናውና የመጨረሻው ዱንያ ላይ የሚቆይባት እድሜ ላይ ይደርሳል ማለት ነው እድሜው። ይህ የሪዝቅና እድሜ መረጃ የተቀየረው በመላእክቶቹ እጅ ያለው እንጂ አላህ ስብሓነሁ ወተዓላ ዘንድ ያለው ትልቁ መዝገብ ግን ከመቀየሮች በኋላ የተገኘውን የመጨረሻውን መረጃ አስፍሮ ነው የሚገኘው። ያን ደግሞ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ምክንያቱም ዝምድናውን ይቀጥል ወይ አይቀጥል አላህ ስብሓነሁ ወተዓላ አስቀድሞ ያውቀዋልና ማለት ነው። በዚህም መሰረት ያወቀውን በጥብቁ ሰሌዳ ላይ አላህ ስብሓነሁ ወተዓላ አስፍሮታል በማለት ታላቁ ዑለማ ሙጀዲድ ሸይኹል ኢስላም ኢብኑ ተይሚያ ያስረዳሉ ማለት ነው። ይህንኑ አስመልክቶ እንግዲህ ሐጢብ ኢብኑ ሐጀር የተባሉ ዓሊም እንደዚሁ ይህን ሲያስረዱ የበለጠ ለመላእክቶች እንዲህ ይባላል አሉ። ዝምድናውን ከቀጠለ እገሌ የተባለው ሰው እድሜው 100 ዓመት ይሆናል። ዝምድናውን የማይቀጥል ከሆነ ግን እድሜው 60 ዓመት ይሆናል ይባላል። አላህ ስብሓነሁ ወተዓላ በሩቅ እውቀቱ ውስጥ ይህ ሰው ዝምድና ይቀጥል ወይ አይቀጥል ልቅም አድርጎ ያውቀዋል። በጥቁሩ ሰሌዳው ላይ ያሰፈረውም የዚህን ጉዳይ የመጨረሻ እውቀቱ ውጤት ነው። ጠቅለል ባለ አነጋገር ይላሉ ሐጢብ፣ በጥብቁ ሰሌዳ ላይ የሰፈረው ሁሉን ያካተተ የመጨረሻና የማይቀያየር መረጃ ነው አሉ። መላእክቶች ዘንድ ያለው ግን ለቅይር የተጋለጠ ነው ይላሉ። ይህን አስመልክቶ አላህ በሱረቱ ራዕድ አንቀጽ 39 ላይ የምሑ ላሁ ማ የሻ ወዩስቢት ወዒንደሁ ኡሙል ኪታብ ይላል አላህ። አላህ ስብሓነሁ ወተዓላ የሚሻውን ያብሳል ያጸድቃልም። የፈለገውን የመስራት የራሱን የአላህ ስብሓነሁ ወተዓላ ነው። ስለዚህ እነዚያን የሚቀያየሩ ነገሮች የአላህ ስብሓነሁ ወተዓላ ውሳኔዎች ናቸው እነዚያም ማለት ነው። የፈለገው በዚያው ይጸድቃል፣ የፈለገውን ደግሞ ያብሳል ማለት ነው። ወዒንደሁ ኡሙል ኪታብ የመጽሐፉ ዋናው መጽሐፍ ደግሞ ከእርሱ ዘንድ ነው ማለት ነው፣ ለውሐል መህፉዝ። እንግዲህ እዚህ ላይ መገንዘብ ያለብን ያው ዝምድናን መቀጠል ብቻ አይደለም። እንግዲህ ያው ሪዝቅን ሲሳይን የሚያሰፋው እድሜን የሚያሰፋው ሌሎችም በጎ ተግባራት መፈጸምና ከወንጀል መቆጠብ ሲሳይን እድሜን እንደሚያረዝም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ነግረውናል። ኢነ ረጁለ ለየሕሩሙ ሪዝቅ ቢዙኑቢ ዩሲቡህ ወላ የሩዱ ልቀደር ኢላ ዱዓ ይላሉ። ወላ የዚዱ ፊል ዑምር ኢላ ልቢር አሉ ነቢዩ ዐለይሂ ሰላቱ ወሰላም። አንድ ሰው አሉ በሚፈጽመው ወንጀል ምክንያት ሲሳይ ሪዝቁ ይከለከላል፣ ቀደርን ዱዓ እንጂ ምንም አይመልሰውም አሉ። በጎ ስራ እንጂ እድሜን የሚያረዝም የለም አሉ ነቢዩ ዐለይሂ ሰላቱ ወሰላም። በወንጀልሽ ምክንያት ሪዝቅሽ ሊዘጋ ይችላል እህቴ። ገንዘብ አይበረክትም ታያለሽ፣ ያመኛል፣ ሁሌም ደስተኛ አይደለሁም ታያለሽ። እስኪ መጀመሪያ የምትሰሪው ወንጀል እዩ፣ ፈልጊው። የት ላይ ነው ስህተትሽ? በሂጃብ በኒቃብሽ ይሆን? በሰላትሽ ይሆን? ከሰው ጋር ባለሽ ግንኙነት ይሆን? የእናት አባት ሐቅ ይሆን ሪዝቅሽን ያስዘጋብሽ? የት ላይ ይሆን እህቴ? እስኪ ፈልጊው ችግሩን። ይሄ ነው ከአንቺ የሚጠበቀው። ሪዝቅሽ ተዘግቷል። ምን ይሆን? ፀጉርሽን ስለምታሳይ ይሆን? አጅነብይ ጋር አላስፈላጊ ግንኙነት ስላለሽ ይሆን? የት ላይ ይሆን ችግርሽ? ሐጅና ዑምራ ማድረግ ያለብሽ ሳታደርጊ ቀርተሽ ይሆን? ዘካ ሳታወጪ ይሆን? እስኪ ምኑ ላይ ነው ችግሩ? ዘካ ላይ ይሆን? ምናልባት ገንዘብሽን እየላክሽ ቤተሰብ ባንክ ብሎ አጠራቅሞት ሊሆን ይችላል ሐቁን ሳያወጣ። የት ላይ ይሆን ችግሩ እህቴ? ገንዘብሽን ትልክ ያለሽ ቤተሰብ ዶግ አመድ ያደርገዋል፣ ያጠፋብሻል። ምን ይሆን ችግሩ? ገንዘብ አይበረክትልሽም፣ ጓደኛ አይወጣልሽም፣ ትዳርሽ ረጅም ዕድሜ አይቆይም። ምንድን ነው ችግሩ? ስለዚህ ወንጀሎችሽን ተከታተይና አጥፊ እህቴ፣ እግር በእግር ኢንሻአላህ ሁሉም ነገር ይስተካከላል ማለት ነው። ሌላው ቀደርን ያው የሚያስተካክለው ዱዓ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምንም ነገር አያስተካክለውም ብለዋል የአላህ ሱብሓነሁ ወተዓላን ውሳኔ ዱዓ ቢሆን እንጂ ሁሌም በዱዓ መወዘን የለብንም። አላህን መለመን ግድ ይለናል ማለት ነው ኢንሻአላህ። እንደዚሁም እድሜሽ አሁንም እንዲጨምር ከፈለግሽ ቢር መልካም ተግባራትን አላህ ዘንድ ተወዳጅ የሆኑ ወደ አላህ የሚያቃርቡ መልካም የተባሉ ነገሮችን ሁሉ ከመፈጸም መወዘን የለብሽም። ሐታ ጓደኞችሽን እንኳ በፈገግታ መገናኘት ሰደቃ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። አልከሊመቱ ጠይባ ሰደቃ፣ መልካም ንግግር group ላይ የተለያዩ ጉዳዮች ላይ ችግር ሊፈጠርብሽ ይችላል። ያ ባላሰብሽው መልኩ እህትሽ ልታስቀይምሽ ትችላለች። አዎ ባትረዳኝ ነው ብለሽ አስቢ። በጀርባ ሂደሽ በውስጥ መስመር ሂደሽ የስድብ ናዳ ከምታወርጂ አልሐምዱሊላህ እህቴ ምናልባት አልተረዳችኝ ይሆናል አውፍ ብዬሻለሁ ባያት። ወደ ብሎኩ ወደ አላስፈላጊ ንትርኩ ከመግባትሽ በፊት ወደ ሰፊ መሆን አለብን። ይሄ ነው ኢንሻአላህ እንደ ሙስሊም ከኛ የሚጠበቀው። ሌላ ኢንሻአላህ የዛሬው ትምህርታችን ደግሞ ሶስተኛው የቀዳና ቀደር እርከን አልመሻአህ ያልነው ነው። የአላህ ሱብሓነሁ ወተዓላ ፈቃድ ማለት ነው። በዚህም ማመን አለብን። የመሻአህ ጥሬ ትርጉሙ እንግዲህ የአላህ ሱብሓነሁ ወተዓላ ፍላጎት ወይም ፈቃድ ማለት ነው። በዚህ ፍጥረተ ዓለም ውስጥ የሚከሰቱ ነገሮች ሁሉ በአላህ ሱብሓነሁ ወተዓላ ፈቃድ ወይም ፍላጎት ብቻ ይከሰታሉ የሚል እምነት ሊኖርሽ ይገባል እህቴ። የእሱ መሻአና ቀደር በጥንቃቄ ሁሉን ነገር አጠቃሎ ይዟል። አላህ ሱብሓነሁ ወተዓላ የሻው ሁሉ ይከሰታል፣ እሱ ያልሻው ነገር ደግሞ ፈጽሞ አይከሰትም። ይሄ ነው ሁሌም ልንይዘው የሚገባ ነገር። ለትንሽ ሰዓት ታያለሽ። መች ቀድሞ መጀመሪያ አላህ ያንን ወሰነውና ነው የሚስትሽ። የመጣውም አላህ ሱብሓነሁ ወተዓላ ወስኖት የመጣው ነገር ፈጽሞ አይስትሽም እህቴ። ይሄ ነው። ለዚያ እኮ ነው እንደነግጣለን። ልክ አሁን በኒቃብሽ ተፈትነሽ ምናልባት ያ ፈተና ለትንሽ ሊያልፍሽ ይችላል። ለትንሽ አለፉኝ አልሐምዱሊላህ፣ ሁለተኛ አይደገመኝም ይሄን ነገር አራን ያለብስም ይቅርብኝ ታያለሽ። አላሁ አክበር። አየሽው? ይሄ የቀደር ግንዛቤ ችግር ነው። መጀመሪያ ፈተና ወደ አንቺ መጣ። አላሁ አክበር፣ አላሁ አክበር። አላህ ይጠብቀን። ይህ እንግዲህ ያው በየዘመኑ አላህ ሱብሓነሁ ወተዓላ የላካቸው ነቢያት ሁሉ የገለጹት ያስተማሩትና ያጸደቁት ነገር ነው። ከቀዷና ቀደር እርከኖች ውስጥ አንዱ እንዲሁም ዋናው እርከን የአላህ መሻ እንደሆነ ሁላችንም ልናውቀው ይገባል። ሁሉም አይነት ምክንያታዊነት ለአላህ ሱብሓነሁ ወተዓላ መሻ እጅ የሰጠ ነው። የሰው ልጅ መሻ አለው። ይሄውም መሻው እውነትና ግልጽ የሆነ ነው። ነገር ግን ይህ የሰው ልጅ መሻ በአላህ ሱብሓነሁ ወተዓላ መሻ ውስጥ ፍቃድ ውስጥ የታቀፈ ነው ማለት ነው። አላህ በቁርአኑ ምን ይላል? በሱረቱ ተክዊር አንቀጽ 28 እስከ 29 ላይ ሊመን ሻአ ሚንኩም አየስተቂም አለ፣ ከእናንተ ቀጥተኛ መሆንን ለሻ ሰው አለ። ወማ ተሻኡነ ኢላ አየሻ አላሁ ረቡል ዓለሚን፣ የዓለማት ጌታ አላህ ካልሻ እናንተ አትሹም። ስለዚህ የኛ ፈቃድ የኛ ፍላጎት በአላህ ሱብሓነሁ ወተዓላ ፍላጎት ስር ነው። ይህንን ማወቅ አለብን ማለት ነው። አንቀጹ እንግዲህ ብዙ ነገር ይጠቁመናል። አንደኛ የአላህ ሱብሓነሁ ወተዓላ መሻአና ለሰው ልጆች የተሰጣቸው መሻአ ድርሻ እንዳላቸው ነው። ለሰው ልጆች የተሰጣቸው መሻአ ድርሻ ከአላህ ሱብሓነሁ ወተዓላ መሻአ ድርሻ በታች እንጂ ከአላህ ሱብሓነሁ ወተዓላ መሻአ የበለጠ ወይም እኩል የሆነ እንዳልሆነ መረዳት አለብን። ለምሳሌ አንቺም የመብላት ፍላጎት የሚኖርሽ አላህ ሲፈቅድ ነው። ካልፈቀደልሽ ገና ሲጀመር ምግቡ ይዘጋሻል፣ እጅሽም እንዳይንቀሳቀስ የማድረግ ኃይሉ አለው የኛ ጌታ። አላሁ አክበር። ከዚህ ጋር እንግዲህ ተያይዞ ሁላችንም ከመሻአ ጋር ከአላህ ሱብሓነሁ ወተዓላ ፈቃድ ጋር ተያይዞ ሁሌም ልንይዘው የሚገባው ነገር ምንድን ነው? በፍጥረተ ዓለም ውስጥ የሚከሰት ነገር ሁሉ በአላህ ሱብሓነሁ ወተዓላ አጠቃላይ ፈቃድ ወይም መሻአ ውስጥ የተጠቃለለ ነው። ከዚህ አላህ ሱብሓነሁ ወተዓላ ፈቃድ ዝንፍ የሚል አንድም ነገር የለም። አላህ ሱብሓነሁ ወተዓላ ፈጠረ፣ መልሶ አጠፋ፣ ሕይወት ሰጠ፣ ሕይወት ነሳ፣ ሸለመ፣ ቀጣ። የማናውቀውን ሁሉ በፈቃዱ በፍላጎቱ ይፈጽማል። ያጠግባል፣ ያስርባል፣ ያቀናል፣ ያጠማል። ሁሉንም የምናየውንና የማናየውን የምናውቀውንና የማናውቀውን ሁሉ በፍቃዱ በፍላጎቱ ይፈጽማል። አላህ ማንም ጠያቂ የለውም። ዝናብን ማዝነብ፣ የአየር ሁኔታ መቀየር፣ የፍጡራንን መልክ፣ ቁመትና ጾታ፣ ጸባይን መወሰን የእርሱ አጠቃላይ መሻአ ውስጥ ያሉ ናቸው። አላህ ሱብሓነሁ ወተዓላ በመሻአው ከበላያችን ሰባት ሰማዮችን ፈጠረ። እያየን ነው። ሰባት ሰማያት የዘራንባትን አብቅላ ታበላ ዘንድ ደግሞ እንዲሁም ሲደክመንም አረፍ የምንልባት መሬትን ዘረጋ በፈቃዱ ማለት ነው። በውስጧም የሚያማምሩ ጥቅጥቅ ደኖችን፣ ግዙፍ ፏፏቴዎችን፣ ታላላቅ ሰፊ ውቅያኖሶችን፣ ወንዞችን፣ በቀለማት ያሸበረቁ አዕዋፋትን ሁሉ ፈጠረ በፈቃዱ ማለት ነው። ማንም ጥያቄ የለውም። ስለዚህ እያንዳንዱ በቀደር የሚፈጸሙ ነገሮች ሁሉ የአላህ ስብሓነሁ ወተዓላ ፈቃድ ያረፈባቸው መሆኑን ማመን ግድ ይለናል ማለት ነው ኢንሻአላህ። ስለዚህ በዚህ መሻአ ውስጥ በአላህ ስብሓነሁ ወተዓላ መሻአ አልከውንያ የምንለው ነው አጠቃላይ ፈቃድ ማለት ነው። አንድ ሰው ብድግ ብሎ 7 ሰማያት መሆናቸው ቆርቶ 10 ይሁኑ ብሎ ለመወሰን የሰው ልጅ ፈጽሞ አይቻለውም። ምክንያቱም አላህ ስብሓነሁ ወተዓላ በሚስጥረ ጥበቡ ሰማያትና ምድርን 7 አድርጎ ፈጥሯል። ያ የራሱ ሂክማ ነው 7 ያደረገበት። ሰውን ካፈር ደግሞም ከፍትወት ጠብታ ፈጥሯል። ጂኖችን ከእሳት መላእክቶችን ከብርሃን አስገኘ። ከአፈር ሳይሆን ከወርቅ ለምን አልፈጠርከኝም ብሎ የሰው ልጅ መጠየቅ ይችላልን? እስኪ እንደ ሁላችንም እንመልስ። ፈጽሞ አይችልም። ምክንያቱም ይሄ ፈጣሪ የአላህ ስብሓነሁ ወተዓላ የጥበብ ክልሉ ነው እህቶች፣ የራሱ ዳራ ነው። እዚህ ላይ አበቃ። ከኛ እውቀት ውጭ ነው ይሄ። ከዚህ ክልል ምንም ድርሻ የላቸውም የሰው ልጆች። ለምሳሌ እኛ የምንወልዳቸውን ልጆች እድሜ፣ ቁመትና ጸባይ መወሰን አንችልም። ለዚህ አላህ ስብሓነሁ ወተዓላ መሻአ ፍጥረተ ዓለም ሁሉ እጅ ሰጥቷል ማለት ነው። አላህ ስብሓነሁ ወተዓላ የፈለገው ሁሉ ይከሰታል፣ ያልፈለገው ደግሞ አይከሰትም። በዚህ አጠቃላይ መሻአ መሰረት እንግዲህ አላህ ስብሓነሁ ወተዓላ ፍጡራንን ሁሉ ፈጥሮ እነሱን የሚያስተዳድርበትን ህግ ቀርጾ ሲያበቃ ሁሉን ለተፈጠረለት ነገር አግርቶታል። ይሄ ነው እንግዲህ አላህ መጨረሻችን ያሳምርልን። ሰቢሕ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ ይላል አላህ። ከሁሉ በላይ የሆነውን ጌታህን ስም አሞግስ ይላል። ሰቢሕ አለዚ ያ የሆነ ጌታ ኸለቀ የፈጠረ ፈሰዋ ያስተካከለም የሆነን ጌታ ጥራት ይገባ እያልክ ሱብሓነ ረቢየል አዕላ ሱብሓነ ረቢየል ዐዚም እያልሽ አላህን ማላቅ ማጥራት ይኖርብሻል ማለት ነው። ከዚያ ምን አለ? ወለዚ ያ የሆነ ጌታ ነው ቀደረ ፈሃዳ የወሰነውን ለፈጠረለት ነገር የመራውም የሆነ ታላቅ ጌታ ነው ማለት ነው። አላሁ አክበር፣ አላሁ አክበር። ስለዚህ አላህ ስብሓነሁ ወተዓላ እንግዲህ የሚበጀንን ህግ በቁርአን ቀርጾ ለኛ አሳውቆናል። እንግዲህ ይህን የማድረግ ተሽሪዕ ደግሞ የአላህ ስብሓነሁ ወተዓላ ብቻ ነው። ይህን ህግ የማውጣት ለአላህ አይቸግረውም ነበር እኮ ሰዎቹን ሁሉ ወደ ቀናው መንገድ ለመምራት አንድ መጽሐፍ አንድ ነብይ መላክ አልቸገረውም ነበር። ነገር ግን እንግዲህ ራሱ ብቻ በሚያውቀው ረቂቅ ጥበብ ይሄን አላደረገም። ሰዎች የተለያየ እምነት እንዲከተሉ አድርጓል ማለት ነው። እንግዲህ አላህ የመራቸው አላህን የፈሩት ሁሌም እውነትን እየፈለጉ ከትክክለኛው ተውሂድ ላይ ይንጠለጠላሉ ማለት ነው። አላህ በትክክለኛው ተውሂድ ዱንያ ላይ አላህ ስብሓነሁ ወተዓላን ተገዝተን የምንሞት አላህ ያድርገን። በመጨረሻው ቀን ወላሂ ከከሳሪዎች አላህ እንዳያደርገን ሁሌም መማፀን አለባቸው። ለዚያም እኮ ነው ታላቁ ነቢያችን ምን ይሉ የነበረው በዱዓቸው፣ አላሁመ አርዲኒ ፊል ቀዳ ወባሪክ ሊ ፊል ቀደር ይሉ ነበር። አላህ ቀደራችንን ያሳምርልን፣ ወላሂ አላህ ያስተካክልልን። ዱዓ እያደረግን አላህ ስብሓነሁ ወተዓላ ዓቂባችንን መጨረሻችንን እንዲያስተካክልልን ዱዓ ማድረግ አለብን። ሰውየው አሉ ነብዩ በሐዲሳቸው ሙስሊም ሆኖ ውሎ ህይወቱን በዒባዳ በተውሂድ ገፍቶ መጨረሻዋ ሰዓት ላይ ክህደት ውስጥ ሊገባ ይችላል። አላሁ አክበር። ይህ እንግዲህ አላህ ስብሓነሁ ወተዓላ በረቂቅ ጥበቡ የጻፈው የመጨረሻው ህልውናው ነው። እንዲሁም ደግሞ አላህ ያደለው ህይወቱን ሙሉ አላህን ክዶ ኑሮ መጨረሻዋ እስትንፋሱ በላኢላሃ ኢለላህ ልትደመደም ትችላለች። አላህ የመጨረሻውን ቀውላችንን ላኢላሃ ኢለላህ ከሊመተ ተውሂድ እንዲያደርግልን አላህ እንማጸናለን ኢንሻአላህ ያ ረብ። ሌላው ኢንሻአላህ በዚህ ክፍል የምናየው የሰዎች ነፃ ምርጫ አላህ ስብሓነሁ ወተዓላ ለሰው ልጆች እንዳጎናጸፈ ነው። አላህ ስብሓነሁ ወተዓላ ፍጥረት ዓለሙን ሁሉ በምርጫ ላይ ፈጥሮታል። ከፍጡራን መካከል አንድ ጊዜ ብቻ የመምረጥ መብት ተሰጥቷቸው አንድ የመረጡ አሉ።
ምርጫቸውንም አላህ ሱብሓነሁ ወተዓላ ለጣለባቸው ኃላፊነት ሙሉ በሙሉ ተገዢዎች ሆነው መቀጠልን አድርገዋል። እነዚህ እንግዲህ መላእክቶች ናቸው። መላእክቶች ወይም መላኢካዎች አላህ ሱብሓነሁ ወተዓላን ዘወትር የሚያወድሱ፣ የሚቀድሱ፣ የሚያጠሩ፣ ፈጽሞ የማይሰላቹ ናቸው። ይሄ ነው የነሱ ምርጫ። ሌላ ምንም አይነት ምርጫ የላቸውም። ከአላህ ሱብሓነሁ ወተዓላ የተሰጣቸውን መመሪያ ያለምንም ማመንታት፣ መታከትና መሰልቸት የሚተገብሩና አላህ ያለ መሰልቸት ማለት ነው የሚተገብሩና አላህ ሱብሓነሁ ወተዓላን በፍጹም የማያምፁ ፍጡራኖች ናቸው። ይሄ የእነሱ መገለጫ ባህሪ ነው። መላእክቶችን እንግዲህ አላህ ሱብሓነሁ ወተዓላ በፈለገው ጉዳይ ላይ ሊያሰማራቸው ዝግጁ የሆኑ ቅን አገልጋዮች ናቸው። ለምሳሌ አርሽን የተሸከሙ በሰው ልጅ ላይ ነፍስ የሚዘሩ አሉ። እንዲሁም ሰዎች የምድር ዕድሜያቸውን ሲጠናቀቅ ነፍሳቸውን መዘው የሚያወጡ መላእክቶች አሉ። ይህ እንግዲህ የእነሱ ምርጫ እዚህ ላይ የተንጠለጠለ ነው። በሌላ አቅጣጫ ደግሞ የተሰጣቸው ምርጫ ሁልጊዜ ማማረጥ እንዲችሉ ነፃ ምርጫ መስጠትን የመረጡ ሌሎችም ፍጥረታት አሉ። እነዚህ ፍጡራን እንግዲህ ሰዎችና ጅኖች ብቻ ናቸው። ሁለቱ መክሉቃቶች ናቸው። ከሰውና ከጅን ውጭ ያሉ ፍጡራን ሁሉ የራሳቸው ምርጫ የሌላቸውና በአላህ ሱብሓነሁ ወተዓላ ምርጫ ብቻ የሚንቀሳቀሱ ናቸው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳኑ ኢነሁ ካነ ظሉመን ጀሁላ አለ አላህ። በእርግጥ አለ አላህ እኛ አማናን ለሰማያት ለምድርና ለተራሮች ተቀበሉ ስንል አቀረብን አለ። ነገር ግን እነርሱ መሸከምን አማናን እምቢኝ አሉ። አንችልም፣ አቅማችን አይደለም አሉ። የሰው ልጅ ግን ተሸከማት። እርሱ የሰው ልጅ ማለት ራሱን በዳይና ተከትሎ ለሚመጣው ነገር ሁሉ በጣም አላዋቂ የሆነ ፍጡር ነው አለ አላህ። በቃ ምንም ሱብሓነላህ፣ በጣም የዋህ ጅላጅሎች እኮ ነን። ትንሽ ነገር ያታለናል፣ ስሜት ያታለናል፣ ትንሽ ገንዘብ ያታለናል። ትልቁን የአላህን አማና ገደል እንከታለን። ከሀገራችን ስንወጣ ሌላ ሰዎች ነን። ለዝሙቱ፣ ለስርቆቱ፣ ለሁሉም ነገር ፊት ላይ እንሰለፋለን። ወላሂ ማንም አያየንም። በሰው ፊት እንኳ ውሳኔያችን የሚቀያየር ፍጡራን ነን። ቤታችን ስንሆን ሌላ ነን፣ ከቤታችን ስንወጣ ሌላ ነን። ለምንወደው አፈቅቤ፣ ለምንጠላው አፈጩቤዎች ነን። አላሁ አክበር፣ እዚህ ድረስ ነን። ወላሂ በእምነታችን ልክ አይደለም ምላሳችን የሚሰነዘረው፣ አይናችን የሚያማትረው በእምነት በሀያ ታጥሮ አይደለም። አላሁ አክበር፣ እዚህ ድረስ በደለኞች ነን እኛ። ስለዚህ ከእንግዲህ የምንረዳው አማና ለሰማይና ለምድር ለተራሮች ሁሉ ቀርቦ ከብዷቸው አንቀበልም ማለታቸውን ያስረዳናል ማለት ነው። እንግዲህ ኢብኑ ከሲር ይህን ሲያስረዱ ምን ይላሉ? አማናን ለሰማያትና ለምድር አላህ ቀረበ፣ ተቀበሉ ሲልም ጋበዘ። እነሱ ግን ምን አሉ? ጥያቄ አቀረቡ። ጌታችን ሆይ በዚህ በአማናው ውስጥ ምን አለ ሲሉ ጠየቁ። እርሱም ከታዘዛችሁና መልካም ከሰራችሁ በጎ ነገር እሸልማችኋለሁ፣ ካመጻችሁና ካፈነገጣችሁ ግን እቀጣችኋለሁ አላቸው። እነርሱም ጌታችን ሆይ እንዲህ ያለውን አማና መሸከም አንችልም፣ ኃላፊነቱን መውሰድ ይከብደናል። ላንተ ሙሉ ፍላጎት የተገራንና የታዘዝን ሆነን መቀጠሉ ይሻለናል አሉ ይላል አላህ ሱብሓነሁ ወተዓላ። ኢብነ ከሲር ሲያስረዱ ማለት ነው። አላህ ሱብሓነሁ ወተዓላ መልሶ ምን አለ? አማናን ለሰው ልጅ ያቀረበው የሰው ልጅ እንዲህ ብሎ ተመሳሳይ ጥያቄ ለአላህ ሱብሓነሁ ወተዓላ አቀረበ ይላሉ ታላቁ ሙፈሲር ኢብኑ ከሲር። ጌታዬ ሆይ በዚህ አማና ውስጥ ምን አለ አለ። ከታዘዝክና መልካም ከሰራህ በጎ ነገር ትሸለማለህ፣ ካመጽክና ካፈነገጥክ ግን ትቀጣለህ አለው። ነፃ ምርጫ ቀረበለት ማለት ነው። ከዚያም ምን አለ? የሰው ልጅ እሺ ብሎ ኃላፊነቱን ተሸከመ። እዚህ ላይ ነው እንግዲህ አያችሁት የኛ ክፍተት። ሌሎቹ እነ ሰማይ እነ ምድርማ ነፃ ምርጫ የላቸውም። እነ ሰማይ ብንመለከት ለምሳሌ ሰማይ የአንዷ ሰማይ ብቻ ውፍረቱ 500 ዓመት የሚያስክር ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። እንግዲህ ያችን ሰማይ አላህ ሱብሓነሁ ወተዓላ ያለ ምሰሶና ችካል ዘርግቶ ሲያበቃ ምን አለ? ከእኔ ትዕዛዝና ፍላጎት ውጭ ፍንክች እንዳትይ ብሎ ቆራጥ ትዕዛዝ ሰጥቷል። በቃ የሰማይ ምርጫ ይሄ ነው። ሌላ ምንም ምርጫ የላትም። ሰማይና ምድርም ለአላህ ስብሓነሁ ወተዓላ ትእዛዝ ሰጥ ለጥ ብለው ለፍቃዱ አድረዋል። አው ይእቲያ ጠውዓን አው ከርሃ ይላል እኮ። ወዳችሁ ወይም ሳትወዱ ተበቀብላችሁ ኑ ቶሎ ሲላቸው አላህ እንኳ ለእርሷም ለምድርም በቁርአኑ ምንድን ነው የሚለው? ወዳችሁም ሆነ ወይም ጠልታችሁ ኑ አላቸው። ታዛዦች ሆነን መጣን ነው ያሉት እነሱ እንኳ። አላሁ አክበር። አስቀምጠዋል ምርጫቸውንና ማለት ነው። አንችልም እኛ ብለዋል። ስለዚህ የሰው ልጅ በተሸከመው ኃላፊነት መሰረት በነፃ ምርጫው ለሚሰራው መልካም ስራ ሲሸለም፣ በነፃ ምርጫው ለሚሰራው ክፉ ደግሞ ይቀጣል ማለት ነው። እህቶቼ ቀደር ውስጥ ያለ ከሰውና ጂን ውጭ ያሉት ፍጥረታት ሁሉ ግን ነፃ ምርጫ መቀበልን ትተው በኃላፊነት ከመጠየቅ ድነዋል። ሰውና ጂን ግን ነፃ ምርጫን ተቀብለው በኃላፊነት የሚጠየቁ ፍጥረታት ሆነዋል ማለት ነው እህቶቼ። ሌላው እንግዲህ አላህ ስብሓነሁ ወተዓላ ነፃ ምርጫ እንደሰጠን የሚያረጋግጥልን የቁርአን አያ ሱረቱል ከህፍ አንቀጽ 29 ነው። ወቁል ልሐቁ ሚን ረቢኩም ይላል አላህ፣ እውነቱም ከጌታችሁ ነው አለ። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የሻም ሰው ይካድ የሻ ሰውም ይመን ይላል። የፈለገ ይመን የፈለገ ይካድ። አያችሁት ይህን ነፃ ምርጫ? አላሁ አክበር። ስለዚህ ምርጫሽ ምንድን ነው እህቴ? ጀነት አይደለም? ምርጫሽ ተውሂድ አይደለም? ምርጫሽ ኒቃብ ሂጃብ አይደለም እህቴ? ምርጫው ይሄ እኮ ነው። ላንቺ የቀረበልሽ ኒቃብ ነው እህቴ። ጸጉርሽን አንጨባረሽ የምትሄጂ ከሆነ ያ የሰይጣን ምርጫ ነው። ሶላት አልሰግድም አሻፈረኝ የምትይ ከሆነ ያ ትክክለኛው የጀነት ምርጫ አይደለም ማለት ነው። ስለዚህ ምርጫው ቀርቧል። ትክክለኛውን ምርጫ ለማንሳት ሞክሪ ኢንሻአላህ። ስለዚህ አላህ ምን ይላል? እንግዲህ ምርጫው ተዘጋጅቷል። እኛም ለበደለኞች ይላል ኢና አዕተድና ሊዛሊሚነ ናራን አሓጠ ቢሂም ሱራዲቁሃ ይላል። እኛ ለበደለኞች አጥሯ በእነሱ የተከበበ የሆነችን እሳት አዘጋጅተናል አለ። አላሁ አክበር። አላህ ይጠብቀን። እሳት በጣም ከባድ እንደሆነ በባለፈው ፕሮግራማችን አይተናል። ወኢየስተጊሱ ዩጋሱ ቢማኢን ከልሙህሊ የሽዊል ውጁህ፣ ከጥም እርዳታን ቢፈልጉ እንደ ዘይት ዝቃጭ ባለ ፊቶችን በሚጠብስ ውሃ ይረዳሉ አለ። አላሁ አክበር። ውሃ ጠማን ስንል በጣም ቆሻሻ ማለት ነው። የዘይት ዝቃጭ እንዴት ነው? አላሁ አክበር። ዱንያ ላይ የምትጠጪው ውሃ ውስጥ ትንሽ የሆነ ቆሻሻ ካለው ትደፊዋለሽ። አላሁ አክበር። ጀሀነም ውስጥ ግን ውሃ ጠማኝ ስትይ እጅግ የቆሸሸ ስትጠጪው ደግሞ እንዳለ የሆድ ዕቃሽን ይዞ ነው በፈጋራ የሚያወጣው። አላሁ አክበር። እጥብ ውልቅ የሚያደርግ ፊትሽን ገና ውሃውን ልትጠጪ ስታስጠጊው የፊትሽን ስጋ ሙሽልቅ አድርጎ ያወርደዋል። አላሁ አክበር። የሽዊል ውጁህ አለ አላህ፣ ፊትን ጥብስ የሚያደርጉ ውሃ። አላህ ይጠብቀን። ይህን ቀን አስታውሰናል፣ ግን አንመከርም ዛሬም። አላሁ አክበር። ከዚያ ይቀጥላል አላህ ቢእሰ ሸራብ፣ መጠጡ ምን የከፋ ነው አለ። አላህ ራሱ ገለጸው። ወላሂ ዱንያ ላይ እንዴት ነው ተኮስ ያለ ውሃ ሻይ እንዴት ነው ስንጠጣ ምላሳችን ላይ የሆነ ችግር ይፈጠራል፣ ይጠብሰናል፣ አንችለውም። አላሁ አክበር። ወሳአት ሙርተፈቃ፣ መደጋገፊያይቱም ምንኛ አስከፋች። አላህ ወደ ምንም አትጠጊም ጀሀነም ላይ ሁሉም ዝግ ነው። ዐለይሂም ሙእሰዳ ፊ ዐመዲን ሙመደዳ እንዳለው በሌላ አያ ሁሉም የተዘጋጋ ነው፣ መውጫ ቀዳዳ የለውም። አላሁ አክበር። እውነት አላመንበት ይሆን ይህንን ቀን? አላሁ አክበር። አላህ ይጠብቀን። በጣም ትልቅ ትልቅ ቀጠሮ አለን እኛ ከአላህ ጋር። ከዚህ ከአላህ መሻአ ጋር እንዲሁም ከነፃ ምርጫ ጋር ተያይዞ የሚነሳ ጥያቄ አለ። እሱም እንግዲህ ምንድን ነው? የመረጠውን የሚሰራበት ኃይልና ጉልበት ሁሉ ከአላህ ስብሓነሁ ወተዓላ ፍቃድ ስር ከሆነ ታዲያ ሰው ነፃ ምርጫ አለው መባሉ ምን ትርጉም አለው የሚሉ አሉ። በአላህ ክትትል በአላህ ቁጥጥር ውስጥ ከሆነ ምን ነፃ ምርጫ አለ ብሎ የሚጠይቅ ጥያቄ አለ።
ይህ ጥያቄ እንግዲህ ብዙ ሰዎች አእምሮ ውስጥ የሚመላለስ ጥያቄ ነው። ዑለሞች እንግዲህ ይህን ጥያቄ በሌላ አገላለጽ ሲያስቀምጡ ምን ይላሉ? ሰው ነፃ ምርጫ አለው የሚባለው ከአላህ ሱብሓነሁ ወተዓላ ምርጫ ውጭ ሆኖ እንደፈለገ ሲሆን ነው ይላሉ። ሰው ኃይል አለው የሚባለው በአላህ ሱብሓነሁ ወተዓላ ላይ ያልተመረከዙ ሆኖ ብቻውን ሲተገብር እንጂ በአላህ ሱብሓነሁ ወተዓላ ኃይልና ፈቃድ ተጽዕኖ ስር ሆኖ ቢተገብርማ ነፃነቱ ታዲያ ምኑን ነፃነት ይባላል የሚል ነው። ጥያቄው ተገቢ ነው ኢንሻአላህ። እንግዲህ ዑለሞች ሲያብራሩ በሚገርም ሁኔታ ነው ያብራሩት። እንግዲህ ከአላህ ሱብሓነሁ ወተዓላ ውጭ ሆኖ ምን አይነት ህይወት ነው ያለው? ምን አይነት እንቅስቃሴ ነው? ምን አይነት ምርጫ ነው የሚኖረን? እንግዲህ ኃያሉ አላህ ሱብሓነሁ ወተዓላ ለሰው ልጅ ነፃ ምርጫ ኃይልና ፍቃድ መፍጠሩ ልክ እንደ ሌሎቹ የሰውነት ባህሪያቶቹ የሚቆጠር ነው። ለምሳሌ ሰው ህይወት ያለው የሚሰማና የሚያይ ፍጡር ነው። ነገር ግን የሰው ልጅ ህይወቱን መስማቱንና ማየቱን እሱ ራሱ አልፈጠረውም። ሰው እንዴት ሕያው የሚሰማና የማይሆነ ብንል ያለ ጥርጥር በአላህ ሱብሓነሁ ወተዓላ ፈቃድ ምርጫና ኃይል የተሰጡት ባህሪያቶች ናቸው የምንለው። ልክ በዚህም ተመሳሳይ መልኩ ነፃ ምርጫም ትልቅ የአላህ ሱብሓነሁ ወተዓላ ስጦታ ነው ለኛ የተሰጠ። ልክ እንደ ማየት እንደ መስማት ማለት ነው። ምርጫሽን ተጠቅመሽ አላህ ሱብሓነሁ ወተዓላ ባዘዘሽ መልኩ ከፈጸምሽ የጀነት ትሆኛለሽ። አይ እኔ የፈለግኩትን እንደፈለግኩት መጨማለቅ እፈልጋለሁ የሚል ካለ ደግሞ ጀሀነምን ይወርሳል ማለት ነው። ስለዚህ ሁሌም እኛ በዱንያ ላይ ስንኖር አጠቃላይ ህይወታችን ከአላህ ሱብሓነሁ ወተዓላ ፈቃድ ስር ያደረ እንደሆነ ሁሌም ይህንን መሰረታዊ ነጥብ መርሳት የለብንም ማለት ነው። በአጠቃላይ እንግዲህ ኢንሻአላህ የሶስተኛውን አርካን ማለትም የአላህን መሻአ በተመለከተው ትምህርታችን ይህን ይመስላል ማለት ነው። ኢንሻአላህ በሚቀጥለው ፕሮግራም እንግዲህ የመጨረሻውን አራተኛውን እርከን መፍጠር የሚለውን አልኸልቅ የሚለውን ኢንሻአላህ እናያለን ብዬ ተስፋ አድርጋለሁኝ። በተለይ እንግዲህ ይህን ትምህርት ደጋግመን በመስማት ውጤታማ ለመሆን ለማስተማር የበለጠ የቀደርን እውቀት ለማስፋት ሁላችንም በተቻለ መጠን ጥሩ ግንዛቤ እንዲኖረን ደጋግመን ማዳመጥ ይኖርብናል ነው የምለው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።